ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኢትዮ ጃጎ ቻናሌ ተመልካችና ተከታታዮቼ፣ መቅደስ ያፈሻ ማሞ ልጅ ነኝ። ፌስቡኩ ደግሞ መቅደስ ያፈሻ ልጅ ነው። እንዴት ናችሁ? ሰላም ናችሁ? በመላው ዓለም ላይ የምትገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን እንደምን አላችሁልኝ? ሰላም ናችሁ ወይ? ቤይሩት ላይ ያሉት እህቶቻችን ጉዳይ ተስፍሽ ቲኤስ አፕ ባለፈው ያስተላለፈው ተስፋ አስቆራጭ ነገር ነበረ። ምክንያቱም ከኢትዮጵያ መንግስት ጋራ የጋራ የሆነ ውል ስምምነት የላቸውም የሚል ቪዲዮ ስለሰራ፣ የራማ ሚዲያ ዋና ስራ አስኪያጅም ስለሆነ ምናልባት ያውቅ ይሆናል፣ ከመንግስት ጋር ጥሩ መረጃ ሊኖረው ይችላል ብዬ አስቤ ያን ያክል ተስፋ ቆርጬ ነበር። ግን ብዙዎቹ አሁን የኢትዮጵያ መንግስት እንዲደርስላቸው ድምጻቸውን እያሰሙ ነው። እኔም ቤይሩት ላይ ያሉት እህቶቼ፣ እኔ አንድ ተራ እንደናንተው ስደተኛ ሴት ነኝ። ባለሁበት ሀገር ላይ ሁለተኛ ዜጋ ሆኜ የምኖር ሰው ነኝ። ያን ያክል ካፒታል ኖሮኝ፣ ሀብት ኖሮኝ፣ አቅም ኖሮኝ ለእናንተ የመድረስ እንትኑ የለኝም እና እንደ ማንኛውም ኢትዮጵያዊ ማድረግ የምችለው እግዚአብሔር ይድረስላችሁ፣ የቤይሩትን መንግስት ያራራላችሁ፣ የቤይሩትን ሕዝብ ያራራላችሁ ከማለት ውጪ ምንም አቅም የለኝም። እውነቱን ለመናገር በጣም ያሳዝናል። ከባድ ነው። የእናንተ የተለየ የሚያደርገው ያው እንደታወቀው ሀገሪቱ ላይ ዶላር መጥፋቱ ነው። ሀገሪቱ ላይ ገንዘብ መጥፋቱ ነው። So ይሄንን ከኢትዮጵያ መንግስትም በላይ የሀገሪቱን መንግስት ያራራላችሁ ነው የምለው። እኔ ሌላ ምንም ቃላት የለኝም። የሀገሪቱን መንግስት ያራራላችሁ፣ አራርቶላችሁ ጊዜያዊም ቢሆን መጠለያም ሆነ ምግብም ሆነ ገንዘብ እንዲሰጧችሁ ነው የምመኘው ማለት ነው ለእናንተ። ምክንያቱም ያለው ሁኔታ በጣም ከባድ ነው። የትኛው ትክክል እንደሆነ የትኛው እውነት እንደሆነ ማመን ይከብዳል ስላችሁ፣ አንዳንዶቹ የኢትዮጵያ መንግስት ለምን አትደርስም ይላሉ። ለተስፍሽ ደግሞ የኢትዮጵያ ተስፍሽ ቲኤስ አፕ ማለት ነው። እሱ ደግሞ የኢትዮጵያ መንግስት የጋራ ስምምነት ስለሌለው ለእነሱ መድረስ አይችልም፣ የጋራ ስምምነት የለውም፣ የሄዱትን በህገ ወጥ ነው እያለ ነው። የእሱን ሳይሆን እግዚአብሔር አምላክ የራሱን መንገድ ተጠቅሞ፣ እግዚአብሔር አምላክ የራሱን እንትን አመቻችቶ እንዲደርስላችሁ ነው የምማጸነው ማለት ነው። ምክንያቱም ሁላችንም እየወጣን ድረሱላቸው እያልን ከሳምንት በላይ ቢያልፍም የሚደርስ ከሌለ ምንም ማድረግ አይቻልም። ሁሉም ሰው እየወጣ ይሰራል። ብዙ ፌስቡክ ያላቸው፣ ዩቱብ ያላቸው ብዙ ሰው ነው የጮኸው። እስካሁን ምንም ነገር አዲስ ነገር የለም። እንዳ እያንዳንዱ የኢትዮጵያ ሕዝብ እንኳን ቢጮህ መፍትሄ ከሌለው ምንም ዋጋ የለውም። ዋናው መፍትሄ ነው የሚያስፈልገው። አንድ ሰው ቢጮህ ራሱ እኮ መፍትሄ ካመጣ ይበቃ ነበረ። ግን ሁሉም ይጮሃል። ከዛም stop ሳምሬ፣ yeah, okay, ቻርጅ አርጊው እና ሁሉም ተሰብስቦ በጮኸና ባልጮኸ፣ ድረሱ ባለና ባላለ ሳይሆን ጆሮ ላለው ሰው የአንድ ሰው ድምፅ በቂ ነው። እና በእርግጥ የኢትዮጵያ መንግስት access ኡ ካለው፣ የኢትዮጵያ መንግስት መድረስ የሚችል ከሆነ ለእናንተ በአስቸኳይ ቢደርስላችሁ በጣም ጥሩ ነው። በአስቸኳይ ቢደርስላችሁ፣ መነሳት ብትችሉ፣ ከዛ መውጣት ብትችሉ፣ ካልሆነ ደግሞ እኔ እንደኔ ግን እንደ አንድ ግለሰብ የሀገሪቱን መንግስት፣ የዛውን የቤይሩትን መንግስት እግዚአብሔር ያራራላችሁ፣ የቤይሩትን ህዝብ እግዚአብሔር ያራራላችሁ ነው የምለው። እግዚአብሔር አምላክ ያላችሁበትን የቤይሩትን መንግስት ያራራላችሁ ነው የምለው። ምክንያቱም የሱ ይበልጣል፣ የሱ ይበልጣል። ለምን እነሱ ከራሩ፣ ጊዜያዊ መጠለያ ከሰጧችሁ፣ ምግብ የሚጠጣ የሚበላ ከሰጧችሁ፣ ይቺ ቀን ሲያልፍ እንደ ማንኛችንም ስደተኛ ሰርታችሁ ቤተሰቦቻችሁን አላማችሁን ታሳካላችሁ። አሁን እያንዳንዱ ሰው ነው የሚጮኸው። እያንዳንዱ ሰው፣ ብዙ ዩቱበሮች፣ ብዙ ፌስቡክ ያላቸው ሰዎች እየጮሁ ነው። ምንም አዲስ ነገር የለም። እኔም የሁሉን ለማዳመጥ ሞከርኩኝ።
ባለፈውም አንድ ልጅ ደውላ አስተላልፌ ያለሁኝ ከቦታው ደውላ ማለት ነው። ግን ተስፍሽ ቴስ አፕ ደግሞ መንግስቴ ጋራ ውል የለውም፣ በህገ ወጥ ነው የሄዱት፣ ምርጫ የለም እያለ ነው። So እግዚአብሔር ጋር ግን ምርጫ አለ። እግዚአብሔር መላ አለው። እግዚአብሔር መፍትሄ አለው። እግዚአብሔር አማራጭ አለው እና ወደ እግዚአብሔር ጸሎት እያደረጋችሁ የሀገሪቱን መንግስት እንዲያራራላችሁ እግዚአብሔርን ተማጸኑ። በተረፈ የኢትዮጵያ መንግስት ደግሞ access ኡ ካለው፣ እድሉ ካለው እናንተን የማውጣት እንዲያወጣችሁ እግዚአብሔር አምላክን መለመን ነው። በተረፈ ይህ ነገር ብዙ ነገር ያስተምረናል። እሱን ወደፊት ቀን ይውጣልንና የምንነጋገረው ይሆናል። ቀን ሲወጣልን፣ ይሄ ቀን ሲያልፍ እናንተም እንደ ሰው ሰው ሆናችሁ ወይ ሀገራችሁ ገብታችሁ መኖር ስትጀምሩ ወይ ደግሞ እዛው ሀገር ላይ ይሄ ቀን አልፎ እንደ እስከዛሬያችሁ መስራት ስትጀምሩ ያኔ እናወራለን። እንደ ሰው ቁጭ ብለን ድጋሚ ይሄ ቀን እንዳይመጣ፣ ድጋሚ እንደዚህ አይነት አደጋ ሲከሰት እንዳትወድቁ ያኔ ብናወራ ይሻላል። አሁን ላይ ግን መፍትሄው ከመድኃኔዓለም ስለሆነ መፍትሄውን መድኃኔዓለም ይስጣችሁ ነው የምለው። በተረፈ ብዙ ሰዎችን block አድርጌያለሁ። በእርግጥ block ማድረግ መፍትሄ አይደለም። አንዳንድ እህቶቼ block ማድረግ መፍትሄ አይደለም ብላችሁኛል። ከ100 ሰው በላይ block አድርጌ ትላንትና ሌላ 100 ሰዎችን አስገብቻለሁኝ። ሌላ አዳዲስ 100 ሰዎችን አስገብቻለሁ። ነባር 100 ሰዎችን አስወጥቻለሁ። ነገር ግን የታዘብኩት ነገር ድሮ ድሮ ይመስለኝ የነበረው ይሄ እንዴት ነው የብሔርተኝነት ይመስለኝ ነበረ ስድቡ ማለት ነው። እያንዳንዱን ሰው ግን የሚሰድበኝንና ያስወጣሁትን ሰው ሳይ ግን የብሔር ችግር የለባቸውም፣ ከኔ ጋር የአስተሳሰብ ችግር ነው ያለባቸው። በዚህ ባለንበት ጭንቀት እንኳን ሆነ ስንት የምንጸልይላቸው ሰዎች እያሉ፣ ስንት የምንናገርላቸው ሰዎች እያሉ በየሚዲያው እየሄዳችሁ የምትሳደቡ፣ የምትጽፉ፣ ለስድብ እጃችሁን የምታዙ ሰዎች ደግሞ በዚህ አጋጣሚ ለአንዴና ለመጨረሻ ጊዜ ነግሬያችሁ ባልፍ በጣም ደስ ይለኛል። ምክንያቱም ብዙ የምትሰሩት ስራ አለ። ውጭ ሀገር ስትኖሩ ብታነቡ ይጠቅማችኋል። ጥሩ የሚያስተምርን ብታዩ ይጠቅማችኋል። ነገር ግን ቁጭ ብላችሁ ጽሁፍ ስለጻፋችሁ፣ ስለተሳደባችሁ፣ በተለይ ሴት እህቶቼ I don't know ምን እንደነካችሁ አላውቅም። እኔ በድሮ በጣም የተሸወድኩት ከኔ አብዛኛውን ከማንነቴ ጋር ችግር ያለበት ይመስለኝ ነበረ። ትላንትና ሳይ እንዴ ሰው ኧረ ተው የእምዬ ምኒልክን profile አድርጎ ኢትዮጵያ አንድነት ምናምን ምንጥስ ምንጥስ አድርጎ እኔ ሙልጭ አድርጎ ይሰድባል። እዚህ መጥቶ የማርያምን ስዕል አድርጎ ሙልጭ አድርጎ እኔን መጥቶ ይሳደባል። አፈርቢ፣ ጡረተኛ፣ እንትን አሮጊት ምናምን ብሎ ማለት ነው። እና አንዳንድ ሰዎች አላማችሁ ምንድን ነው? የብሔር ችግር ነው እንዳትሉ፣ የብሔር ችግር የለባችሁም። አየሁት profile ላይ ከኔ ጋር የብሔር ችግር የለባችሁም። ለምን ያደረጋችሁት profile የምታራምዱት የምትፖስቱት ከኔ ጋር ፍጹም ተቃራኒ አይደለም፣ ተመሳሳይ ነው። ግን መታችሁ ትሳደባላችሁ። የምን ችግር እንዳለባችሁ I don't know። እስቲ ጭንቅላት ይኑራችሁ፣ ጭንቅላት ሊኖራችሁ ይገባል። Anyways በአሁን block ወደ 100 ሰው አስወጥቻለሁ። ትላንት 100 አዳዲስ ሰው አስገብቻለሁ። ከዚህ በኋላ ግን block ላላረግ ለራሴ ነግሬዋለሁ። Anyways እኔን አይቀይረኝም የእናንተ ስድብ፣ ግን ምክራችሁ ይቀይረኛል። ጥሩ ሀሳባችሁ ይቀይረኛል። ለምን ምክር ሰውን ይቀይራል፣ ተግሳጽ ሰውን ይቀይራል። ስድብ ግን ሰውን አይቀይርም። ለምን ሰው በሰደባችሁ ቁጥር የባሰ በስመ አብ ምን ለብሼ ልምጣ ዝንጥ ልብሴን ከቁም ሳጥኑ ያውጥቼ ዝንጥ ብዬ እንድመጣ ነው የሚያደርገኝ ስድብ። ምክር ቢሆንስ ደፋ ብዬ ታስተካክዬ እንደምን ዋላችሁ ደህና ዋላችሁ እንደምን ዋላችሁ ብዬ ታስተካክዬ እንድመጣ ነው ምክር የሚያደርገኝ። ስድብ ግን የባሰ በቃ የባሰ ሆኜ እንድመጣ ነው የሚያደርገኝ። ገብቷችኋል? ስድብ ሰውን አይቀይርም። በነገራችን ላይ ተሳስታችኋል።
ለምን? ሚስማር ሲመታ ስለሚጠብቅ፣ ብረት ሲመታ ስለሚጠብቅ። ገብቷችኋል? ምክር ግን ሰውን ይመልሳል። ሰውን መመለስ የምትፈልጉ ከሆነ ምከሩ። ሰው የበለጠ ከነበረበት እንደውም የበለጠ over act እንዲያደርግ የምትፈልጉ ከሆነ ደግሞ ተሳደቡና በቃ እንግዲህ ልብስ እየቀያየርን፣ የቁም ሳጥናችንን ልብስ እየቀያየርን በቀን ሶስቴ ነው የምንመጣው። ሌላው ደግሞ ለግንዛቤ ልሰጣችሁ የምፈልገው ነገር ቢኖር ጀርመን ሀገር የሚኖር ሁሉም ጡረተኛ የመንግስት ተረጂ አይደለም። ይህም ማወቅ አለባችሁ። ጀርመን የሚኖር በሙሉ ሁሉም የመንግስት ተረጂ አይደለም። Of course ማንኛውም ሀገር አሜሪካም ስትሄድ፣ አውሮፓም ስትሄድ፣ አውስትራሊያም ስትሄድ ለተወሰነ ለተወሰነ ጊዜ መንግስት ሊያግዝህ ይችላል። አውስትራሊያም ሂድ፣ አውሮፓም ሂድ፣ አሜሪካም ሂድ፣ ለተወሰነ ጊዜ በአንድም በሌላም መልኩ የሆነ ሰው አንተን ሊያግዝህ ይችላል። የሆነ አካል የመንግስት አካልም ሊሆን ይችላል፣ ግለሰብም ሊሆን ይችላል። ከ1 ዓመት ከ2 ዓመት በኋላ ግን በራስህ መንገድ ነው፣ ቋንቋውንም ስትችል ትምህርትም ስትማር በራስህ ነው ቆመህ የምትሄደው። የመንግስት ጡረተኛ የሆነ ሰው 24 ሰዓት መጥቶ እንትን ላይ ምንድነው ስሙ ፌስቡክ ላይ ወይ ዩቱብ ላይ አይጨፍርም። ይሄን ማወቅ አለብህ። አንደኛ የመንግስት ተረጂ የምትሆነው የወረቀት ችግር ሲኖርብህ ነው። የወረቀት ችግር ሲኖርብህ ደግሞ ስምህንም ቀያይረህ ስለምትሰጥ በአደባባይ ላይ በፊሲጋል አትወጣም። ምቀኛ አበሻ ባለበት ሀገር አስበዋል እንዴ? በአደባባይ ላይ ወጥተህ አንዱ የድሮ የሚያውቅህ የሰፈርህ ሰው ደህና ነህ አንተ ሀጎስ ብለህ ሰጥተህ ደህና ነህ ካልአዩ ብሎ ሲጽፍልህ፣ አንተ አበበ ብለህ ሰጥተህ ደህና ነህ ኤርሚያስ ብሎ ሲጽፍልህ፣ አንተ ደቻሳ ብለህ ሰጥተህ ደህና ነህ ጭምዲ ብሎ ሲጽፍልህ አስበዋል? ያንን ሳብ አድርጎ አበሻ ወስዶ ለከተማ አስተዳደሩ አድራሻ ሊሰጥብህ ስለሚችል የወረቀትና የስራ ችግር ያለበት ሰው ሲጀመር አደባባይ ላይ ወረቀቱ ሳይስተካከል የመንግስት ተረጂ ሆኖ አደባባይ ላይ አይወጣም። ይህም ማወቅ አለብህ። አደባባይ ላይ የሚወጡት የወረቀት ችግር የሌለባቸው፣ በሀገሪቱ ላይ ህጋዊ ነዋሪ የሆኑ፣ አብዛኛውን ሰራተኛ የሆነ ሰው ነው። ገብቷችኋል? የሚወጣው ምክንያቱም who cares፣ በቃ ምንም ምንድነው አህያም የለኝም ከጅብ አልጣላም ነው የሚለው። አይ ሀገሬ ሰው ምንም እንትን የሚለው ነገር ስለሌለ የወረቀት ችግር ያልተስተካከለ case ምናምን ገና የመንግስት ተረጂ ምናምንማ ትምህርቱን ነው የሚማረው። ቢያንስ አነሰ ቢባል ወይ ተደብቆ አስተያየት ሊሰጥ ይችላል። Profile ሳያረግ ስሙን ኢትዮጵያ ምናምን ወይ ሀገራዊ ኣደይ ኤርትራዊ ምናምን ብሎ ወይ ደግሞ ትግራይና ኣደይና ብሎ profile ሰጥቶ ወይም ደግሞ ኢትዮጵያ ሀገሬ እናቴ ብሎ ምስል ሳያደርግ ነው ሊሰድብህ ወይ ጥሩ ነገር comment ሊሰጥህ የሚችለው። የመንግስት ተረጂና ገና ወረቀት ያልተስተካከለበት ከሆነ። ሲጀመር ሰው ላይ ወረቀቱ ከተስተካከለ መኖሪያ ፍቃድ ካለው በምንም ተአምር ጀርመን ላይ መንግስት ተረጂ አትሆንም። ወረቀት ካለ አይረዳህማ። ሲጀመር የወረቀት ችግር የለብህ፣ የፍርድ ቤት case የለብህ። ሄደህ መስራት ከቻልክ መኖሪያ ፍቃድ ከተስተካከለ ለምንድን ነው የሚረዳ? አፍንጫው ላይ ንፍጥ ደርቋል እንዴ ጀርመን? እንዴ ጀርመን በገንዘብ ቀልድ አያውቅም። አንተ እንኳን አልሰራም ብለህ ወለም ዘለም ብትል 1 Euro shop፣ 1 Euro Job የሚባል አለ፣ ባለ 1 ብር ስራ የሚባል አለ። ባለ 1 ብር ስራ ጋር ነው የሚልክህ እንትን ብትል እንኳን ማለት ነው። እና ጀርመን ሀገር የወረቀት ችግር ያለባቸው ሰዎች ለጊዜው ወረቀታቸው ስራ ስለማያስቀጥራቸው ወለም ዘለም ሊሉ ይችላሉ። ምናልባት ከእናንተ ጋር ሲያወራችሁ መንግስት እየረዳን ነው የምንቀመጠው፣ ወረቀት የማላስተካከልም ሊሏችሁ ይችላሉ። ያንን ይዛችሁ የመንግስት ጡረተኛ፣ ጀርመን ሀገር ያሉ የጀርመን ጡረተኛ፣ ጀርመኖች ከምነግራችሁ በላይ በገንዘብ ቀልድ አያውቁም። በገንዘብ ቀልድ አያውቁም። ሀገራቸውን ያሳደጉት ህብረተሰቡ በሚሰራው Steuer ነው፣ በሚሰራው ቀረጥ ነው። ማህበረሰቡ በሚሰራው ቀረጥ ነው። ህዝቡ በሚሰራው ቀረጥ ነው። የውጭ ዜጋው ሄዶ በረዶ ጠርጎ፣ ሽንት ቤት ጠርጎ፣ security ሆኖ፣ አስተናጋጅ ሆኖ፣ ሆስፒታል ውስጥ ሐኪም ሆኖ፣ ጎንበስ ብሎ ቀና ብሎ እታች ወርዶ እላይ ወጥቶ በሚሰራው ቀረጥ ነው ሀገራቸውንም ንጹህ ያደረጉት፣ ሀገራቸውንም ካፒታላቸውን ካደጉ ከአውሮፓ ሀገሮች ጭንቅላት ላይ ያስቀመጡት። እና አውሮፓ ሀገር መጥቶ ጀርመን ሀገር ተቀምጦ የመንግስት ጡረተኛ ፌስቡክ ላይ አታገኝም። ቢያንስ የመንግስት ጡረተኛ ከሆነ፣ የመንግስት ተረጂ ከሆነ የወረቀት ችግር አለበት ማለት ነው። የወረቀት ችግር ካለበት ደግሞ እንደኔ ወጥቶ መቅደስ የአፈሻ ማሞ ልጅ ነኝ አይልም። ገብቶሃል? ለምን በሌላ case በሌላ ስም በምናምን ከሰጠህ ችግር ነው። አበሻ ምን ስራ ይዛል? ምቀኛ አበሻ እኮ አለ። አይ ይሄ ሰው ማንነቱ እንትን እንትን ነው፣ በዛ ላይ ፌስቡክ ላይ የሚያውቀው ሰው ነግሮኛል ብሎ አድራሻ ሊነግርብህ ይችላል። ስለዚህ የሀገር ቤቱን ትተህ ስም ትተህ በስደተኛ ስም ከሆነ የሰጠኸው ፊት ለፊት ወጥተህ እንደዚህ እንደፈለግክ አትሞላቀቅም። ገብቶሃል? ስለዚህ በዛ ላይ ደግሞ ጀርመን ሀገር ማን ነው አሁን ማንን አይታችሁ ነው ያን ያህል ጡረተኛ? ጂጂ ኪያ። ጂጂ ኪያ፣ ጂጂ ኪያ እኮ ከመሳደቧ ውጭ እኮ ጀርመን ሀገር አንደኛ የጀርመን እሷ ጀርመናዊ ናት፣ የጀርመን ፓስፖርት ነው ያላት። ሲቀጥል እኮ ሁለት ልጆቿን ከኢትዮጵያ አምጥታ ሁለቱም ልጆቿ የጀርመን ፓስፖርት ያላቸው። እሷ እኮ እና ተሳዳቢዎችና ይሄ ተከታይ እኮ ነው ያሳበዳት እንጂ እኮ እንደ ሰው ስታስቧት እኮ she's best፣ በጣም the best ናት። እሷ መጥታ ልጆቿንም አምጥታ የጀርመን ፓስፖርት አሰጥታ እራሷን አስችላ ይኸው ራሳቸውን ችለው እየኖሩ ነው። የእሷ ችግሯ መሳደብ ስትጀምር እያለ እያጨበጨበ የተከተለው ማህበረሰብ ነው። ትግራይን ስትሳደብ አማራ ሲያጨበጭብ፣ ኦሮሞ ሲያጨበጭብ፣ አማራን ስትሳደብ ኦሮሞ ሲያጨበጭብ፣ ትግራይ ሲያጨበጭብ፣ ኦሮሞን ስትሳደብ ትግራይ፣ አማራ፣ ኦሮሞ ሲያጨበጭብ፣ እንደዛ ነው። ጅዋ ጅዌን የተጫወታችሁበት እየተጫወተች ያለችው ጅዋ ጅዌ እዚህና ሲሏት እዛ ይታያታል እንደሚለው ማለት ነው እንጂ እኮ የኋላ እንትኗን ስናስበው she the best mom, the best woman, strong woman ናት። በጣም ጎበዝ ሴት ናት። በስደት ዓለም ውስጥ እናንተ መጥታችሁ የደረሱ የ11፣ የ12፣ የ13 ዓመት ልጅ ከኢትዮጵያ አምጥቶ የሰለጠነ ሀገር ውስጥ አምጥታ መልሳ እነሱንም ልጆቿም እሷም ናቸው የጀርመን ፓስፖርት ያላት ስላላት ማንነቷ ስለተረጋገጠ ጀርመን ፓስፖርት ስለተቀበለች ኢትዮጵያም ትሄዳለች፣ ከፈለገ ታይላንድ ትሄዳለች፣ ከፈለገ ጀርመን ትኖራለች። ምንም አይነት የጥያቄ የለባትም። So ለዛ ነው ወጥታ የምትደንሰው እንጂ ተረጂ ጡረተኛ ስለሆነች አይደለችም። ዩቱብ በማይከፍላት ሰዓት ወጥራ ትሰራ ነበረ። ዩቱብ በሚከፍላት ሰዓት full site አድርጋ ይዘዋለች። አለቀ። እድሜ ለተሳዳቢ እየሰደባችሁ ገንዘብ እንድታገኝ እያደረጋችሁ ማለት ነው። ስለዚህ እንትኖች የመንግስት ተረጆች አስባችሁታል። የመንግስት ቀረጥ ከፋይ ናት። በነገራችን ላይ ይህም ማወቅ አለባችሁ። By the way ለመንግስት ግብር ከፋይ ናት። ከፍተኛ ግብር ከፋይ ናት። ለእሷ እያገዝኩላት ሳይሆን እናንተ system ኡ ስላልገባችሁ ነው። የመንግስት ጡረተኛ እናንተ ስታስቡት በይቱ 2000፣ 1000፣ 3000 ከተከፈላት ቀረጥ ከፍላ ምን ማለት ከውጭ ቀሪ 1000 ዶላር ከገባላት ለምን ብላ ነው ሄዳ ዝቅ ብላ የምትሰራው? ለምን ትሰራለች? ምክንያቱም ግብር ነው፣ እየከፈለች ነው ለመንግስት፣ Steuer ትከፍላለች። እና be smart፣ ጎበዝ መሆን አለባችሁ። ጡረተኛ አይመጣም። የመንግስት ተረጂ የሆነ የ social ተረጂ ከሆነ የሆነ social media ላይ መጥቶ አይደንስም። አንደኛ ማንነቱ ይታወቅበታል። ሲጀመር የመንግስት ተረጂ የሚሆነው ሲጀመር የመንግስት ተረጂ የሚሆነው ስራ ከሌለው ነው። ስራ የማይኖረው ደግሞ የመኖሪያ ፍቃዱ ስላልተስተካከለለት ነው። የመኖሪያ ፍቃዱ አልተስተካከለም ማለት case ኡ ወይ በፖለቲካ ነው case ኡ ወይ በሆነ ነገር case ሰጥቷል። Case ኡ ተቀባይነት አላገኘም፣ ወረቀት አልተሰጠውም። ስለዚህ ስራ መቀጠር አይችልም። ጀርመን ስራ ነፍ ነው፣ ስራ አጥ የለም ጀርመን። ችግሩ ወረቀት የለም። መኖሪያ ፈቃድ የሚሰጠው case ተቀባይነት አያገኝም። ስለዚህ ትንሽ ይጉላላል። 1 ዓመት 2 ዓመት እንደዛ ወይ 1 ዓመት 2 ዓመት በትንሹ 2 ዓመት ያኔ የመንግስት ተረጂ ሊሆን ይችላል። ያ የመንግስት ተረጂ ግን ምናልባት የግል ፌስቡክ ኖሮት ሊ post ይችላል እንጂ ቪዲዮ እየቀረጸ hi guys hi ምናምን ምናምን አይልም። ስለዚህ አትሳሳቱ። እናንተ እንደምትሉ ጀርመን ወይ አውሮፓ የሚኖር ሰው የመንግስት ጡረተኛ አይደለም። በደንብ ስራ የሚሰራ፣ እኔ በጣም proud ነኝ እንደውም አውሮፓ ባሉት ኢትዮጵያኖች። እኔ እንደውም በጣም proud ነኝ አውሮፓ ሀገር በሚኖሩት እንትኖች ኢትዮጵያኖች። እስቲ GoFundMe ራሱ አውሮፓ ያለ ሚስት ያባረረችኝ ብሎ GoFundMe ሲል ሰምተህ ታውቃለህ? ክፉ ታስወሩኛላችሁ። ከጀርመን ወይ ከኒደርላንድ ወይም ደግሞ ከሆላንድ ምናምን ከየትም ሀገር ሊሆን ይችላል። ሚስት ያባረረችኝ GoFundMe የሚል አበሻ አይተህ ታውቃለህ?
የለም፣ የለም። ሞተ እንዲሆነ እንዲሆነ GoFundMe ሲባል ሰምተህ ታውቃለህ? የለም ጀርመን ሀገር ላይ። እድሜ ለጀርመን መንግስት፣ እድሜ ለአውሮፓ መንግስት። ኢንሹራንስ አለ፣ የጤና ኢንሹራንስ አለ። በደንብ ሄዶ ያሳክምሃል። አንተም ስትሰራ ግብር እህ ብለህ ነው የምከፍላቸው። ስለዚህ ብድግ እያላችሁ አውሮፓ ያለ የጀርመን ጡረተኛ፣ አውሮፓ ያሉ ጡረተኞች ናቸው ምናምን አትበሉ። የለም፣ አውሮፓያኖች አፍንጫቸው ላይ ንፍጥ አልደረቀም። ትሰራለህ፣ ቀረጥ ትከፍላለህ፣ ግብር ትከፍላለህ። ግዴታህና መብትህን ካወቅህ ሞልቀቀቀቀቀቀቅ ብለህ ጮቤ ረግጠህ መኖር ትችላለህ። ግን መብትና ግዴታህን ማወቅ አለብህ። ጀርመኖች ብቻ ክፈላቸው፣ ቀረጥ ግብር ክፈላቸው፣ አታጭበርብራቸው። ከዛ ውጪ መብትና ግዴታህን ስለምታውቅ፣ ይኸው እፍረተ ስጋህን እንዳይታይ ስለሚያስቀጣ ሽፍን አድርጋት፣ እዚች አካባቢ ሽፍን ላድርጋት እንጂ በፓንት ወጥቼ ብደንስ እንኳን ጀርመን ሀገር ላይ መብቴ ነው። በፓንት ወጥቼ እቺ ተሸፍና እቺ ተሸፍና ብደንስ መብቴ ነው። ብቻ እነሱ ቀረጥ አላጭበርብራቸው፣ ግብር አላጭበርብራቸው። ግብር ክፈሉ፣ ቀረጥ ክፈሉ። ወጥተህ ሞልቀቀቀቀቀ ማለት መብት ነው። በዛ ላይ ብትታመም ደግሞ የጤና ኢንሹራንስ አለ። በጣም ደስ የሚለው ነገር እኔ I don't know፣ ስለ ጀርመኖች ለማውራት ቃላት ያጥረኛል። እኔ እዚህ ብታመም መስሜጥጥ ነው፣ ከ social media ላይ ልጠፋ እችላለሁኝ እንጂ ያንተ እርዳታ አያስፈልገኝም። ምክንያቱም የጤና ኢንሹራንስ አለ፣ እንከፍላለን። የጤና ኢንሹራንስ ሳንወድ በግዳችን ስራም ባንሰራ መንግስት ይከፍልልናል። ከሰራንም ከሚከፈለን ደሞዝ የሚታሰብ ከዛው ከመስሪያ ቤታችን ነው የሚቆረጠው። ወደኛ እንኳን አይመጣም፣ ከመስሪያ ቤት ነው የሚቆረጠው። የጤና ኢንሹራንሳችን ስንታመም ያሳክማል። እና ለእኔ ከአሜሪካ ከአውስትራሊያ ምንጥሴ ምንጥሴ ከምትሉ በላይ አውሮፓ የተለዩ ናቸው፣ ይለያሉ። የሰው ልጅ ዋናው ጤና ነው። የጤና ኢንሹራንስህን ካገኘህ ብትታመም አሳካሚ ኢንሹራንስ ካለ ምን ትፈልጋለህ? ጤና ከሆንክማ ጤና ነህ። ጤና ከሆንክ ማንን ከማን ያንሳል? እኔ ጤና ከሆንኩኝ ሰርቼ ለምን ዝቅ ብዬ ለምን እዚህ ጋር ለምን ሊስትሮ አልጠርግም? ገንዘብ ካስወጣልኝ አውሮፓ ሀገር ላይ የለም እንጂ ሊስትሮ ለምን ቁጭ ብዬ ጫማ አልሰፋም? ጤና ከሆንኩኝ ዋናው ጤና ነው። የሰው ልጅ ምንድን ነው ሞት እኩል ያደርጋል ይባላል አይደለ? እኩል የሚያደርገው ሞት ነው አይደለ? ሰውን ዝቅ የሚያደርገው ጤና ማጣት ነው። ለዛ ደግሞ እድሜ ለአውሮፓ መንግስት ሲስተማቸው መጀመሪያ ሲስተማቸውን ሲወጥሩ ከጤና ነው የጀመሩት። እና ዝም ብላችሁ ለአውሮፓ ያላችሁ አመለካከት አንዳንድ ሰዎች የተለየ ነው እና አመለካከታችሁን አስተካክሉ። አስተሳሰባችሁ ግንዛቤ ይኖራችሁ። እንዴት ነው ሲስተሙ? ጀርመን ሀገር መጥተህ ስራ ሳትሰራ ቁጭ የሚባል መስሎ ከሆነ ተሳስተሃል። ጡረተኞች እንዲህ 67 ዓመት ነው ጡረታ የምትወጣው። በ67 ዓመትህ ነው ጡረታ የምትወጣው። ጀርመን ሀገር በ67 ዓመትህ ጡረታ የምትወጣው ማለት ነው። 67 ዓመት ካልሞላህ ጡረታ አትወጣም። ጡረተኛ የሚባል ነገር የለም። አዎ single mom ኦችን ይረዳሉ። ከባላቸው የተፋቱ single mom ኦች ካሉ ወይ አንድ አባት አራት አምስት ልጅ የሚወልድ ከሆነ ገንዘብ ካነሰው ሊጨምሩለት ይችላሉ። ትንሽ የቤት ኪራይ ምናምን እንዳይቸገር ሊጨምሩለት ይችላሉ። በተረፈ ግን ጡረተኛ የሚባል የለም። እና ጀርመን ሀገር ደግሞ አንድ ጂጂክያ ቀወጠች። እሷ እኮ ስራዋን ጨርሳ ነው የሚጠበቅባትን፣ በልጆቿ በኩል ያለውን በራሷ በኩል ያለውን የሚጠበቅባትን ጨርሳ፣ እንግዲህ በዚህ እድሜ ምን ቁጭ ብድግ ቁጭ ብድግ ብዬ አሰራኝ ህዝቤን እያጃጃልኩኝ ለምን አያጨበጭቡልኝም ማለት ነደፈች። የአራዳ ልጅ አይደለች? የከተማ ልጅ ምንም ቢሆን የመርካቶ ልጅ አይደለች? አንተ ስታጨበጭብላት እሷ ገንዘብ ይከፈላታል። ለጀርመን እንዲች አድርጋ Steuer ዋን ክፍል አድርጋ ነው እናቴ። ህጋዊና ግብር ከፋይ ባትሆን ኖሮ ይሄ ሁሉ ክስ እየደረሰባት የጀርመን መንግስት ዝም የሚላት ይመስላል? ህጋዊና ግብር ከፋይ ስለሆነች ነው። መንግስት ህጋዊና ግብር ከፋይ ከሆንክ የመጣ ክስ ቢመጣብህ በአንዴ ዘብጥያ አትወርድም። የለም። ለምን ግብር ከፋይ ናት። የምከፍለው እኮ መንግስት ደህንነቷን እንዲያስጠብቅላት ነው። እየከፈለች አይደለ ግብር? ክስ ሲመጣላት ይታይላታል ነው አይደለም? ነው ይጠናላታል። የሚከራከርላት አካል አለ። ይሄ ማወቅ አለብህ እንጂ ወረቀት ሳይኖራት ስደተኛ ሆና ጥገኛ ሆና የመንግስት ተረጂ ሆና ይሄ ሁሉ ክስ የኢትዮጵያ ሕዝብ ክስ ሲቀርብባት ፍርድ ቤት ሄዳ ነፃ ያወጧት ይመስልሃል? እሷስ እንደዚህ በማን አለብኝነት የምትናገር ይመስልሃል? ተሳስተሃል። ስለዚህ እወቁ ልላችሁ ፈልጌ ነው። ጀርመን ኑሮ ከባድ አይደለም። የመንግስት ጡረተኛ ለመሆን አያስፈልግም። ጀርመን 1000 ዶላር ደሞዝ ካለ ብቻህን በ500 ብር ቤት ትከራያለህ፣ በ500 ብር ትኖርበታለህ። አለቀ። ያን ያክል 3-4 ሺህ ዶላር አያስፈልገንም እንደ አሜሪካን ለመኖር ማለት ነው። ለመኖር 1000 ዶላር ወደ አካውንትህ የምትመጣ ማለት ነው። ከምን ከምን ከኢንሹራንስ ከቀረጥ ጭምቅ ያለች 1000 ዶላር ወደ አካውንትህ ከመጣ አጠራቅመህ ሀብታም መሆን ይቀርብሃል እንጂ የቤት ኪራይ 600 ብር ከፍለህ በ400 ብሩ ዘና ብለህ ትኖራለህ። 1 ኪሎ ብርቱካን 2 ብር ነው የምንገዛው። 1 ሌትር ወተት 60 ምናምን ሳንቲም ነው እንትን የምንገዛው። ምንድን ነው ችግሩ? ዱቄት 35 ሳንቲም ነው የምንገዛው። ፓስታ 35 ሳንቲም ነው የምንገዛው። ጡረተኛ የሚያስብል ምንም ኑሮ ከባድ ስላልሆነ ጡረተኛ የሚያስብል ነገር የለም። እግዚአብሔር ይመስገን ጀርመን ፀሐይ ይውጣላት። የራሷን ዜጎች አጥግባ የውጭ ዜጎችን እያጠገበች ነው። እኛ ብንሆን ብላችሁ አስቡ። እኛ ብንሆን ኖሮ ይሄን ሁሉ የውጭ ዜጋ እንቀበል ነበር? ለውጭ ዜጋ ርካሽ ርካሽ ቤት ሲሰጥ የሀገሪቱ ዜጋ ቤት አይፈቀድለትም። የምታውቁ ታውቃላችሁ። ጀርመን ሀገር ለሀገሪቱ ዜጋ ቤት አይፈቀድ፣ የ social ቤት አይፈቀድለትም። መንግስት ሰርቶ የሚያከራየው ቅናሽ ቤት አይፈቀድለትም ለሀገሪቱ ዜጋ። ለዛ ነው ባለቤቴ Privat ቤት ውስጥ የሚቀመጠው። ለምን? የሀገሪቱ ዜጋ ነው። ደሞዙ ከ3000 ዶላር በላይ ስለሆነ አይፈቀድለትም የ social ቤት። የ social ቤት የሚፈቀደው ለውጭ ዜጎችና ደሞዝ የኑሮ ደረጃቸው ዝቅተኛ ለሆነ ነው። በገዛ ሀገራቸው ላይ ይህን የሚያክል ቤት፣ እኛ የምንኖርበትን ቤት መንግስት በ600 በ500 ብር ለውጭ ዜጎች ገቢያቸው አነስተኛ ለሆኑ ሲያከራይ፣ የሀገሪቱ original ጀርመኑ ግን በ1300 400 ኤሮ ነው ተከራይቶ የሚኖረው። እኛ ብንሆን ግን የኔ ክልል ነው ይሄ አፈር በጭቃና በግድግዳ በጭራሮ የተሰራን ቤት እናቃጥላለን። በጭራሮ የተሰራን ቤት እናቃጥላለን። የኔ ክልል ነው የኔ ቦታ ነው ብለን ያንን ሰው ሰርቶ አገርህን እንዲያለማ፣ ሰርቶ ግብር እንዲከፍል፣ ሰርቶ አገሪቱን እንዲያስተካክል ከማድረግ ይልቅ የኔ ነው ብለህ ታፈናቀላለህ። የሰለጠኑ ጀርመኖች ግን ጭራሽ በርካሽ ቤት ራሳቸው ቤት እየገነቡ በርካሽ ለውጭ ዜጎች ያከራያሉ። ለምን? አስፋልታቸውን እንድጠርግላቸው፣ ሽንት ቤታቸውን እንድጠርግላቸው፣ ቅጠሉን በረዶውን እንድጠርግላቸው፣ ግብር እንድከፍልላቸው። Smart ናቸው። የውጭ ዜጋ ከሌለ ሳይወድ በግዱ እንትን አድርጎ ጓንት አድርጎ ራሱ መጥረጉ ነው ወይ ሀገሪቱ እንደ ህንድ መቆሸሿ ነው። እንደ አፍሪካ ቆሻሻ ሊሆን ነው አስፋልቷ። ስለዚህ የደሃ ሀገር ህዝቦችን እያመጣ ግብር ማስከፈል፣ ሀገሪቷን ማጸዳት፣ እግረ መንገዳችንንም ደግሞ የእኛም ኑሯችን ይሻሻላል። እሷም ጥቅም ስላላት ነው። እኛ ግን ጥቅሙ ምንድን ነው? ይሄኛው ብሔር እኛ ጋር መጥቶ በመስራቱ ጥቅሙ ምንድን ነው? ጉዳቱ ምንድን ነው? ምንድን ነው እንኳን አናገናዝብም። ለመጋባት አሁን ቅርብ ጊዜማ ለመጋባት ብሔር ይመረጣል። የተለያየ ብሔር ከተጋባ ስለ ፖለቲካ ሆነ ስለምንም አስተያየት መናገርም ሆነ ጢጥ ማለት ክልክል ነው። ውጭ ወሬውን ጨርሶ ይመጣል። የቤት ሲመጣ ስፍት። ሰው በውጭ ሀገር ያለን ኢትዮጵያውያኖች የአስተሳሰብ ለውጥ ማምጣት አለብን። የአመለካከት ለውጥ ማምጣት አለብን። የእውቀት ለውጥ ማምጣት አለብን። አስተሳሰባችንን ማስተካከል አለብን። ከነጮቹ መማር አለብን። ለምንድን ነው አንተን ያስቀመጡ? ለምንድን ነው የተቀበሉ? አንደኛ ለስማቸው ጥሩ ስለሆነ፣ ሁለተኛ ጥቅምም ስላላቸው ነው። ሰርተህ ቀረጥ ስለምከፍል ነው። አገራቸውንም ስለምታጸዳላቸው ነው። የተማርክ ከሆንክ ቢሮ፣ ያልተማርክ ከሆነ አስፋልቱን ስለምታጸዳላቸው ነው። እኔ መቼም ጀርመን ሀገር ከመጣሁ 6 ዓመቴ ሽንት ቤት የማያጸዳ ጀርመን እኔ አይቼ አላውቅም፣ አላየሁም እስካሁን።
ገብቷችኋል? ቆሻሻ የሚደፋ፣ የቆሻሻ የሚሰበስብ፣ የቆሻሻ መኪና እየነዳ የሚሰበስብ አላየሁም። ለምን? ነፍ ነው። የውጭ በቃ ስራ ፈጥረዋል። ለውጭ ሀገር ዜጋዎቹ ስራ ፈጥረዋል፣ ተቀብሏቸዋል፣ አቅፈዋቸዋል፣ ስራ ሰጥተዋቸዋል። Be smart። ስለዚህ ጀርመን የመንግስት ጡረተኛ የለም፣ ስራ ነፍ ነው ያለው። Case ህ ካላሳመናቸው አዎ ወረቀት አይሰጡህም። ካጭበረበርካቸው፣ ትላንት የተናገርከው ሌላ፣ ዛሬ የተናገርከው ሌላ፣ አራምባና ቆቦ ከሆነ አይ ትላንት የተናገርከው ሌላ ነው፣ ዛሬና ትላንት የተናገርከው ይጋጫል ሊሉ ይችላሉ። አዎ የፖለቲካ ችግር አለብኝ ብለህ ነበር፣ ግን አንተ ደግፈኸው ችግር ደርሶብህ ከሀገር ያስወጣህ ፖለቲከኛ ሀገር ስለገባ አሁን ያንተን case አልቀበልም ሊሉ ይችላሉ። ያ ምናልባት ነገ ኤርትራውያን ሀገራቸው ጥሩ ከሆነ፣ ሀገራቸው ሰላም ከሆነ በኤርትራ ስም ትግርኛ ስለምትናገር ብቻ ከትግራይና ከጎንደር አካባቢና ከትግራይ አካባቢ ወጥተህ በኤርትራውያኖች መነገድ ሊቀር ይችላል። ጠቅመውናል እኮ በነገራችን ላይ፣ by the way ልናመሰግናቸው ይገባል። ስንት እህቶቻችን ወንድሞቻችን ነው በኤርትራ ምክንያት በኤርትራ ስም ወረቀት ያገኙት። ልናመሰግናቸው ይገባል። ይህ እኮ የሀገርን ስም እያጠፋን ነው፣ ታውቃላችሁ አይደል? አንድ ሰው በኢትዮጵያ ስም እየሄደ እጁን ቢሰጥ እኮ የሀገራችንን ስም እያጠፋ ነው። እንዲህ ሆኜ፣ እንዲህ ተደርጌ፣ እንዲህ ተደርጌ ስትሉ እኮ የሀገርን ስም ማጥፋት ነው። ይሄም ማወቅ አለባችሁ። በሆዳችሁ ይቅርታ እየጠየቃችሁ ሀገራቸው ሰላም ይሁን፣ ሀገራቸውን እግዚአብሔር ጥሩ ደረጃ ላይ ያድርስላችሁ እያላችሁ እንትን በሉ። ደግሞ ሀቅ አለባችሁ። ስለዚህ ቁጭ የሚባል ነገር የለም። ወረቀትም የሚሰጡ ሰርተህ ስታሳምናቸው ነው። እና ጀርመን ሀገር ሄዶ ቁጭ ይባላል አስተሳሰብ ያላችሁ ካላችሁ እወቁት ለማለት ነው። ጀርመን ቁጭ የሚያስብል ነገር የለም። ስራ ነው። ስራ መስራት አለብን። እና ለማንኛውም የሀገሬ ልጆች እወዳችኋለሁ፣ አከብራችኋለሁ። ቤይሩት ሊባኖን ያላችሁ ደግሞ፣ ቤይሩት ሀገር ያላችሁ ደግሞ ሁላችሁም እግዚአብሔር አምላክ እሱ ይድረስላችሁ። በቃ የእግዚአብሔር ይበልጣል፣ እግዚአብሔር ይድረስላችሁ ነው የምለው። ወገኔ ንቃ፣ ነቃ በል። አሁን ስራ ሲከፈት ሱሪህን ጠበቅ አድርገህ ታጥቀህ እያንዳንድህ ወደ ስራ፣ ገንዘባችሁን ያዙ። አሁን ወደፊት ምን ማየት እንዳስጠላኝ ታውቃላችሁ? ሺሻና አልኮል ይዞ social media ላይ የሚመጣ ሰው እግዚአብሔር እንደው ልቦና ይስጠው። ሺሻ ይዛችሁ social media ላይ የምትመጡ፣ ሺሻ መጠጥ ይዛችሁ social media ላይ የምትመጡ፣ ደበሎ ፀጉራችሁን አድበልብላችሁ social media ላይ የምትመጡ ሰዎች ልቦና ይስጣችሁ። ከሀገራችሁ የወጣችሁት እንደዛ ልትሆኑ አይደለም። Social media ላይ ሰክራችሁ ልትመጡ አይደለም። Social media ላይ ሺሻ ይዛችሁ ልትመጡ አይደለም። Social media ላይ መጠጥ ይዛችሁ ልትመጡ አይደለም። እና የመጠጥ ሱሰኛ የሆናችሁ፣ የሺሻ እና የማጨስ ሱሰኛ የሆናችሁ ሰዎች፣ ኧረ የጫት ጫት ሲያጡ ካሮት። እኔ እኮ አንዳንድ ጊዜ በጣም ነው የሚገርመኝ። ቆይ ጫት ከጠፋ ስላለሁኝ አንዷ ምን አለች መሰለህ? ምን አለች? ያመረቅናል እኮ አሉኝ። ምን እላለሁ? ካሮትና ቅጠል ምናምን ሰላጣ አድርጎ ክትክት ይደረግና በስኳር ሲቀም ያመረቅናል አለችኝ። እንዴ፣ ከመቼ ጀምሮ ነው ደግሞ ካሮትና ሰላጣ እንትን እየተባለ በስኳር ሲቀም የሚያመረቅነው ብዬ ስቄ አውቃለሁና ያው psychologically ያመረቅናል ብላችሁ ስታስቡ ያመረቅናል መሰለኝ። እና ለማንኛውም ሰለጠነ ሀገር ላይ መታችሁ ጥፍጥፍ አድርጋችሁ እግራችሁን ሽሻ አታጭሱ። ጥፍጥፍ አድርጋችሁ እግራችሁን አትቃሙ። ምን አገባሽ ልትሉኝ ትችላላችሁ። አያገባኝም። ግን አደጋ ሲደርስባችሁ እሪ እርዱኝ፣ ሬሳ መላኪያ፣ እንትን መላኪያ፣ GoFundMe አትበሉብና። አያገባችሁም ካላችሁ ተዉ፣ ስሩ ስንባባል አያገባችሁም ካላችሁ ችግራችሁንም ቻሉ። ያገባናል ከተባባልን ግን አሁን ስራ ሲጀመር ከ2 ወር በፊት የነበረው life ኣችን ሲመለስ ሁላችንም እንስራ። ለራሳችን ቢያንስ ለሰው ባንተርፍ ለራሳችን ሰርተን ሰው እንድንሆን ራሳችንን እናዘጋጅ።
አሁንም በማንበብ ወይም በመጻፍ ወይም በቃ ነገ ሀገር ሰላም ከሆነ፣ ዓለማችን ሰላም ከሆነ ምን ማድረግ አለብኝ ብላችሁ ቁጭ ብላችሁ፣ ስራ የሌላችሁ ማመልከቻ በመጻፍ፣ ስራ ያላችሁ ደግሞ ወደፊት በምታገኙ ደሞዝ ምን ማድረግ እንደምትፈልጉ ማቀድ አለባችሁ እላለሁኝ። ያው ዛሬ መጨፈር ምናምን የለም። ዳመና ስለሆነ መብራት እንትን አለ። ዳመና ዳመነ ጠቆረ አይደለም። እግዚአብሔር ይመስገን ዛሬ ተሳዳቢ የለም። እንዴ ጠቀመኝ እንዴ 100 ሰዎችን ማስወጣቴ። ትላንት 100 ሰዎች አስወጥቼ የነበረ ጠቀመኝ መሰለኝ። ይሄ ደግሞ ያው ቤት ስለተቀመጥኩ እንዳልወፍር ነው። ማወቅ የምትፈልጉ ካላችሁ ውስጡ ዝንጅብል ነው ያለው፣ ሎሚ ነው ያለው፣ የነአና ቅጠል አለው። ይሄ እንኳን በሶ ብላ ነው፣ ዝም ብሎ ከላይ ሻጥ ነው ያለው፣ እንዲሁ እንዲያምረኝ ነው እና እንዳልወፍር ነው፣ ሰውነቴ ሸንቀጥቀጥቀጥ እንዲል ማለት ነው። እዚህ ጋር ቦርጭ ምናምን እንዳላወጣ ነው። ወዳችኋለሁ፣ አከብራችኋለሁ። ልሰናበታችሁ የሀገሬ ልጆች፣ ሰላም ዋሉልኝ። Bye bye።